ከሐሰተኛ መረጃ በአስቸኳይ ተጠንቀቁ። በተለይም በዩቲዩብ የሚተላለፉ አሳዛኝ ዜናዎች አሉ። የሶስቱ ህፃናት አይናቸው በርቷል በሚል ሐሰት መረጃ እያሳሳቱ ይገኛሉ።
እንዳቀኑ ይታወሳል። አሁን ደግሞ እንግዲህ ያው የምስራች ነው የሰማነው። እንግዲህ አይናቸው እንደበራም ጭምር እየሰማን ነው የምንገኘው። ምናልባት ይህ መረጃ ምን ያክል እውነት አለው? እውነት አይናቸው በርቷል?
በመጀመሪያ እንግዲህ እነሱንም ለዚህ ቀን ላበቃ እኛንም ለዚህ ሰዓት ላበቃ እግዚአብሔር እናመሰግናለን።
ፓሪስ ይቅርታ ጠየቀች። The Last Supper የመጨረሻው እራት ላይ የተሳለቀችው፣ በሚስጥረ ቁርባን ላይ የግፍ ግፍ የሰራችው፣ በዓለም አደባባይ በከፍተኛ ተቃውሞ የገጠማት ፓሪስ ይቅርታ ጠይቃለች።
ነብን የጠሩት የፈረንሳይ ዜጎች ይቅርታ ተጠየቀ።
Disagree with why. I don't think Christians are an easy target. I think Christians are the biggest.
ስለማምላክ ስለ ቅድስት ድንግል ማርያም ለምን ትደጋግማላችሁ? አሁንስ ሰለቸን ይላሉ በርካቶች። እኛ ግን ዛሬም አልጠገብናትም። ለምን እንደምንል ያውቁ ኖረዋልን?
ሰው ድንግል ማርያም ድንግል ማርያም ድንግል ማርያም ስንል እንዲሁ ዝም ብሎ ለምዶብን ነው የሚመስለው ሰው። ለዚህ ነው በየቤተክርስቲያን በሁለንተናዋ ማርያም ሳትል የምትሰራው ስራ የለም። ክርስትና
ቅድስት ድንግል ማርያም ወላዲተ አምላክ የዓይናችን ማረፊያ ቅድስት ድንግል ማርያም ናት። ወላዲተ አምላክ ቀስተ ደመናይቱ እሷ ናት።
ድሬ የፍቅር ሀገር ናት። ፍቅር ብቻ ይገዛል፣ አሊያ ግን ምንም አይገዛም። ከንቲባው ይናገራል።
ያለበት ሀገር ላይ ፍቅር ነው የሚገዛህ እንጂ ሌላ ነገር ስለማይገዛ በዚሁ አጋጣሚ ያው ይሄንኑ ፍቅራችንን ፈጣሪ እንዲያቆይልን ነው ዋና ትልቁ ጸሎት።
የአንዱ ሃይማኖት ለሌላው እሴት
በእኛ ጸናጽል በእኛ መቋሚያና ከበሮ ጨፈሩበት። ዛርዝማ ጆርጂያ አስደናቂ የድንግል ማርያም ገዳም እንዲሁም በማላንካራ ህንድ ሄደን የቅዱስ ጊዮርጊስ አጽም ተቃጥሎ የተበተነበትን በዓል ያከበሩበትንም በቪዲዮ መረጃችን ይዘን ይህ ያሮስ ሚዲያ ነው። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። መረጃው share ይደረግ፣ ሐሳብ አስተያየቶቻችሁን አስቀምጡልን። በስመ አብ ወደ መረጃ መራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ በፍጥረታት ሁሉ አንደበት የተመሰገነ ይሁን። እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም እኛ ሳይሆን እርሱ ባከበራት የምስጋና መጠን የተከበረች ትሁን። ቅዱሳንም እንደየማዕረግና ክብራቸው ክብር ይድረሳቸው እንላለን። የተወዳችሁ ቤተሰቦቻችን ምናልባት መሽቶ ከሆነ እንደምን አመሻችሁም፣ ያላችሁበት ሀገር ነግቶም ከሆነ እንደምን አደራችሁም፣ ቀንም ከሆነ እንዴት ዋላችሁ ብለናል። አዘጋጅና አቅራቢው ልዑል መብራቱ ነኝ። ኦርቶዶክሳዊነታችንን ከፍ ያደርገናል። ወደ ቀደመችቱ ወደ ታላቂቷ ሃይማኖት ይመልሰናል። ወደ ንስሐ ሳሙና ወደ ታላቁ ሚስጢር ያቀርበናል ብለን የምናስባቸውን ከተለያዩ ዓለማት ያገኘናቸውን አስተማሪ እንዲሁም ከሀገራችን ከዛም ከዚህም የወሰድናቸውን የቪዲዮ መረጃ አስደግፈን በብዙ የምንነጋገርበት በጥቂት የምንመለከትበት መረጃ ነው። Like ይደረግ፣ share ይደረግ፣ ሀሳብ አስተያየቶቻችሁን በነፃነት አስቀምጡልን። ቀጥታ ወደ መረጃችን እናምራለን። አዲስ ከሆናችሁ ታዲያ subscribe በማድረግ ቤተሰባችን ሁኑ እንላለን። ከሀገር ውጭ ያላችሁ በ Super Thanks ደግፉን፣ VPN አብርታችሁ ብትመለከቱን በጎ ነው። ወደ መረጃ እናመራለን። በቅድሚያ እንግዲህ የምናገኘው መረጃ የተሳሳተ መረጃዎች በማህበራዊ ሚዲያዎች ላለፉ ነው የሚገኙት። ደግሞ የሚያሳዝነው በሚያሳዝኑ ህፃናት መሆኑ ነው። እኚህ ህፃናት ታዲያ ልበ ብሩሃን የሆኑ ልባቸው የበራ በርካቶቻችን የምናውቃቸው በተለይ በዶንኪ ቲዩብ ኮሜዲያን መጋቤ ሰናይት እሸቱ መለሰ ጋብዟቸው ከዛ በኋላ በተለያዩ ማህበራዊ ሚዲያዎች ላይ ስንመለከታቸው የነበሩ አይናቸው የማያይ አይነ ስውር የሆኑ ግን ልባቸው የበራ ሄራን፣ ሶሊያና እንዲሁም ደግሞ አናንያ እናታቸው ደግሞ ትዕግስት ናት። በዚህ የተነሳ ለሕክምና ወደ ታይላንድ ባንኮክ እንዳመሩ እናውቃለን። በደቡብ አፍሪካ የነበራቸውን ቆይታ የምንዘነጋው አይደለም። በርካቶችን በ GoFundMe ብዙዎች እርዳታ ስናደርግ ነበርና ከዩቲዩብ ከሰሞኑ ምንድን ነው ሲለቀቅ የነበረው? በተለይ እንደውም አንድ ቀንም አይሆንም፣ ወደ 18 19 ሰዓታት ናቸው። አሁን አንድ ቀን ይሆናል በእርግጥ ከተለቀቀ ማለት ነው። ምንድነው የሚለው? አይናችሁ በርቷል፣ እንኳን ደስ ያላችሁ፣ የልጆች አይን በራ ምናምን የሚል በ thumbnail አዘጋጅተው ፎቶ አድርገው የሐሰተኛ መረጃ ሲያሰራጩ ነበርና ከሱ ጋር የተገናኘ ነው መረጃ የምናቀርብላችሁ። በትዕግስት ተከታተሉን። መጀመሪያ እንግዲህ የነሱን የተናገሩትን የ2 ደቂቃ ቪዲዮን ተከታትለን አሁን ያለውስ ነገር ምንድን ነው የሚለውንም የምናሳያችሁ ነው።
ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እንደምን አለ?
አለሁ፣ ሁሉ ሰላም ነው?
እግዚአብሔር ይመስገን።
ያው በአሁኑ ሰዓት እየሰማ እንደምንገኘው ከሆነ ህፃን ሶሊያና እና ሄራና ለአይናቸው ሕክምና በሚል እንግዲህ ወደ ታይላንድ እንግዲህ ከዛሬ አንድ ሳምንት በፊት እንዳቀኑ ይታወሳል። አሁን ደግሞ እንግዲህ ያው የምስራች ነው የሰማነው፣ እንግዲህ አይናቸው እንደበራም ጭምር እየሰማን ነው የምንገኘው። ምናልባት ይህ መረጃ ምን ያክል እውነት አለው? እውነት አይናቸው በርቷል?
በመጀመሪያ እንግዲህ እነሱንም ለዚህ ቀን ላበቃ እኛንም ለዚህ ሰዓት ላበቃ እግዚአብሔር እናመሰግናለን። መጀመሪያ የሁላችንም ምኞት ነው ሶስቱም ልጆች አይናቸው መብራት። Because ሁለቱ ሴቶች መንታዎቹ እንደምታውቀው በጣም ተሰጥኦ ያላቸው ልበ ብርሃን ናቸውና ያንን በማየት ደግሞ አብዛኛው ህዝብ፣ አብዛኛው ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይባል ለነሱ አይን መዳን በዚህ እውቀታቸው የተሻለ ነገር ማድረግ አለባቸው በሚል ነው እንግዲህ GoFundMe ም ተከፍቶ በሳውዝላንድም ብዙ ነገሮች ተደርጎ እና ብዙ ነገር አልፎ ከብዙ ነገሮች በኋላ እንግዲህ ወደ ታይላንድ መሄዳቸው የሚታወቅ ነገር ነው። እና አሁን ላይ እንግዲህ ትንሽ suspense አላረግም ማውራት ያለብኝ አይመስለኝም። Because በጣም ብዙ ሰዎች ሲጓጉበት የነበረ ነገር ነው። ደግሞም ታይላንድ ከመሄዳቸው በፊት እንግዲህ ከሳውዝላንድ ተመልሰው ነበረ ካስታወስክ፣ እና በዛ moment ውስጥ በአንድ ወር ባልሞላ ጊዜ ውስጥ እንግዲህ የብሬል የሃይማኖታዊውን መጽሐፍ አይናቸው ለማያይ ትንንሽም ለትልልቅም የሚጠቅም በዚህ እድሜያቸው እንግዲህ ማበርከታቸውም ትልቅ እንትን ነውና ከዛ አንጻር ስትሄድ በቃ ምን አለበት አይናቸው ቶሎ ቢበራ ምን አለበት የሚል ሀሳብ ሁሉም ጋር ያለ ነው። እና ይገርምሃል አሁን እንግዲህ እግዚአብሔር ፈቅዶ ነገሮቹም አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
ወደ 8 ደቂቃ ያህል ነው እንግዲህ ተቆርጦ የተሰማ መረጃ ነው። አይናቸው በርቷል ወይ የሚለውን ነገር እስቲ ብሩክ ኒውስ እናውቀዋለን። በቲክቶክ ላይ በሐምሌ 20 ከ4 ቀናት በፊት ይህንን አስተላልፎልን ነበር።
ህፃን ሄራንና ሶሊያናን አስመልክቶ በዛሬው ዕለት አንድ አዲስ የተባለ መረጃ ተሰምቷል። እነዚህ ህፃናት ለሕክምና ታይላንድ ባንኮክ መሄዳቸው ይታወቃል። በዛሬው ዕለት ታዲያ ሕክምናቸውን መጀመራቸው በሰፊው ተገልጿል። ለእነዚህ ልበ ብርሃንም ልጆች ታዲያ ሁላችሁም እግዚአብሔር ጨርሶ ይማራችሁ፣ የተሳካ ይሁንላችሁ እያላችሁ መርቋቸው። ይህንን ቪዲዮም በገጻቸው ላይ አጋርተዋል።
እንግዲህ ጨርሶ ይማራቸው እንላለን። ከዛ በፊትም ደግሞ የነበረውን ቪዲዮ በቅርበት የምታውቃቸው እንዲህ ስትል በቲክቶክ ትስስር ገጹ አጋርተናለች።
ውድ የቲክቶክ ቤተሰቦቼ እንዴት ናችሁልኝ? ዛሬ ወደ ኋላ መለስ ብዬ የልደት ቀኔን ሳከብር ሶልዬ፣ ሄሮና ናንያ እንዲሁም ቲጂዬ አብረውኝ ነበሩና እንደው አንድ ነገር ትዝ አለኝና ለእናንተም ላሳያችሁና እችን ሴት አለማድነቅ እንደው ንፉግነት ነው ብዬ ስላሰብኩኝ ነው። ቪዲዮውን ተመልከቱት። ቲጂዬ 24/7 ህይወቷ ከአናንያ ጋር ይሄ ነው። እዩት እዚህ ቪዲዮ ላይ አናኑ አንድ ደቂቃ እንኳን ቁጭ አይልም። የሶሊና የሄሩን ችግር ካናኑ ጋር ስናነጻጽረው በጣም ትንሽ ነው። ሁለቱ ሴቶች በጣም ፍጥን ያሉ፣ ብዙ ነገራቸውን ራሳቸው የሚያደርጉ፣ የሚረዱ፣ እንደው ልበ ብርሃኖች ብለናቸዋል አይደል? ከዛም በላይ ናቸው። አናኑዬን ግን እንደምታዩት በጣም የሚያሳዝን፣ ብዙ እንክብካቤ የሚፈልግ፣ ብዙ therapy ማድረግ ያለበት ልጅ ነው። ቲጂዬም እሱን ጥበቃ 24/7 አብራው ነች። ሌሊት እንቅልፍ የለው፣ አትተኛ፣ ቀን እንደዛው ቁጭ ብላ ነው የምትውለው። እኔ በአይኔ ስላየሁ ነው ይሄንን ነገር ምነግራችሁ። ብዙ ሰው የሚጨነቀው ወይንም ብዙ ሰው የሚያውቀው ሁለት መንታ እንደሆኑ ብቻ ነው፣ ሶሊና ሄራኒ። እነዚህ ቤተሰቦች ግን ሶስት መንታዎች ናቸው፣ triplets፣ አናንያ፣ ሄራኒና ሶሊያና ናቸው። ብዙ ሰው ግን የሚያውቀው ሁለት እንደሆኑ ነው። እኔ አሁንም ችግሩ ጎልቶ የሚታየኝ የአናንያ ነው። በጣም እናትየዋ የምትቸገርበት ነገር የአናንያ ችግር ነው። እነሱ ራሳቸውን ይረዳሉ። እዩት፣ አናኑን ብቻ እዩትና በጣም ልብ ነው የሚሰብረው። ትልቁ ሕክምና የሚያስፈልገው ለአናንያ ነው። ብዙ therapy ይፈልጋል። እሷም እንደ እናት ኡፍ ብላ መቀመጥ አለባት። አንድ ደቂቃ ቂጧ ቁጭ አይልም። ይሄ እናንተ 3 ደቂቃ የማይሞላ ቪዲዮ የምታዩት ህይወቷ ሙሉች ሴት ይሄ ነው። እኔ እንደው ወደኋላ መለስ ስልና አብረን የምናሳልፋቸውን ቪዲዮዎች ሳይ ልቤ ይሰበራል። የልቤን እንደው የልቤን ነው ምላችሁ። ይችን ሴት ታዲያ በርቺ፣ አይዞሽ ብሎ አለማለት ንፉግነት ነው ብዬ አስባለሁኝ። ሁላችሁም በጸሎት አስቧት። የአናንያ ጉዳይ በተለይ እንዲስተካከልላት ምኞቴ ነው። አናኑ ብዙ therapy ዎች ይጠብቁታል፣ ብዙ እርዳታ ይፈልጋል። እግዚአብሔር ሁሉንም ነገር እንዲያስተካክልላት ምኞቴ ነው። እናንተም በሀሳብ እርዷት። አናኑን አብረን በጸሎት እናግዛት። የሚስተካከልላት ነገር እንደሚኖር ተስፋ አደርጋለሁኝ። እኔ ከሁሉም በላይ የሚያሳስበኝ የእሱ ችግር ነው። ብዙ ሰው ይሄንን ስለማያውቅ ነው። ስለዚህ በጸሎታችን እንርዳት ለማለት ነው።
ያዘንኩት እውነት ለመናገር ልቤም ነው የተሰበረውና እንዲህ አይነት መከራ የምታሳልፍ እናት ላይ እርግጥ ቢሆን ደስታችን ነው። እግዚአብሔር ፈቅዶ የሶስቱም አይናቸው በርቶ እናቷም እናትም አርፋ እኛም አመስግነን ደግሞ እኮ ደስ የሚለው በብሬል እኮ የጸሎት መጽሐፍ ውዳሴ ማርያምን ባለፈው እንዳዘጋጁ ታውቃላችሁ አይደለ? ደስ የሚያሰኝ ነገርን ሰርተዋል። በዕለተ ቅዱስ ገብርኤል ነው የተፈጸመውና ዜናው እውነት ይሁን አይሁን እስካሁን የተረጋገጠ ነገር የለም። ሐሰተኛ ነገር ነው የተሰማ ያለው። እውነት እንኳን ቢሆን ትልልቅ ሚዲያዎች አሉ። ለምሳሌ እስካሁን ሲያስተላልፉ የነበሩ በቲክቶክ የምናውቃቸው እነ ብሩክ ኒውስ አሉ፣ እነ ጌጡ ተመስገን አሉ፣ እነ ሴፉ ፋንታሁን አሉ፣ እነ ኮሜዲያን እሸቱ አሉ። ትልልቅ ሚዲያዎች አሉ በሚታመኑ ማለት ነው፣ በህዝቡ ዘንድ ተቀባይነት የሚያገኙ። አንዳቸውም ዘገባ አልዘገቡም። አንዳቸው ግን ከአንድ ሰዓት ከአንድ ቀን በፊት በዩቲዩብ ላይ ተነስቶ ያው ገንዘብ መሰብሰብ ነው። የዩቲዩብ ላይ ያለ ስራ ልብን የሚሰብር ነው። የሐሰት ዜናዎች በደንብ ይሰራሉ። እንዲህ አይነት የሐሰት ዜና ግን ልብ የእውነት ልብ ይሰብራል። ድምፅ አስመስሎ ሆኖ መስራት እንደሆነ በቃ በርቶልኛል። ደግሞ የሚገርማችሁ editing ላይ በደንብ ምስሉን መመልከት ትችላላችሁና አይናቸው እንደበራ አድርጎ ነበር ሲሰሩ የነበሩትና ትንሽ ያማል እንደዚህ አይነት ነገሮችን መስማት። ለማንኛውም እውነተኛ መረጃዎችን እናመጣላችኋለን፣ እኛም ተከታትለን እናቀርብላችኋለን። ያለው እውነት ግን ለሕክምና አሁንም ድረስ ወደ ታይላንድ ባንኮክ እንደሄዱና እዛ እንዳሉ ነው እና ሕክምናቸው እንደጀመሩ ሰምተናል። የሕክምና ውጤት ግን እስካሁን አልተነገርም። በተነገረ ቅጽበት ለእናንተ እናስደምጣለን። ነገር ግን በማህበራዊ ሚዲያ ላይ ተላለፈ ያሉ ነገሮችን ሙሉ በሙሉ እንዳትቀበሉ ለማለት ነው። ነገሩ እስኪጣራ ከታማኝ መረጃ ምንጮች እስክናገኝ የነሱ አይናቸው መብራት ግን የሁላችንም መሻት፣ የሁላችንም ፍላጎት፣ የሁላችንም ደስታ፣ ሁላችንም የምንጠብቀው ነገር እንደሆነ ግን ከወዲሁ እንድታውቁ እንወዳለን። ይህንን ካልን ዘንዳ ወደ ቀጣይ እናምራለን። ፓሪስ የፈጣሪ ቁጣን የተቀበለችው በአንድ ቀን ሙሉ በሙሉ ኦሎምፒክ የምታዘጋጅ ሆና ሳለ የመብራት መቋረጥ ገጥሟት ነበረ። በአንድ ወቅት እንደሰራንላችሁ፣ ባሳለፍነው ወቅት እንደሰራንላችሁ የአንድ የካቶሊክ ቤተክርስቲያን ብቻ መብራት በርቶ ሙሉ በሙሉ ፓሪስ ጨለማ ሆና እንደነበረ፣ ይህም በፈጣሪ ቁጣ ነው እስኪሉ ድረስ በርካቶች እንደተናገሩ ዘገበንላችሁ ነበረ። አሁን ደግሞ ይቅርታ ጠይቃለች። ከሰሞኑ አስቀድሞ እንግዲህ በአዘጋጅ ኮሚቴው ራሱ ፈረንሳይ ነፃነቷን አውጃለች፣ ነፃነቷን አሳይታለች ሲሉ ነበረ። ያ እንደማያዋጣቸው አውቋል። አሁን እንኳን በከፍተኛ ጥበቃ ውስጥ ነው ያለችው። ምክንያቱም ሌላ ጥቃቶች ሊሰነዘርባት ጫፍ ተደርሷል። በዚህ የተነሳ ከፍተኛ ደህንነት ተመድቦ ጥበቃ የተደረገ ነው የሚገኘው የፈረንሳይ ማለት ነው። በቅርብ ነው የተመለከትነው የፈጣሪ ቁጣ የታየበት አጸያፊ በሚስጥረ ቁርባን ላይ ተሳልቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብጽ ኮፕቲክ ቤተክርስቲያን፣ የካቶሊክ ቤተክርስቲያን፣ በመላው ዓለም ያሉ ቢሊዮነሮች እነ ከእስራኤል ራሱ ሳይቀር አባቶች አብዛኛው ታዋቂ ሰዎችም ሳይቀሩ ተቃውሟቸውን ገልጸው ነበር። አሁን ደግሞ በከፍተኛ እንትና ውስጥ ነው ያለችው። ሙሉ በሙሉ በደህንነት ስጋት ውስጥ እንዳለች የተሰማ ነው። ቁጣው ጀምሯል፣ የፈጣሪ ቁጣ። እርሷ ግን ለማንኛውም የካቶሊክንም ሆነ የክርስቲያን ወገኖችን አስቀይሜያለሁ፣ ይቅርታ ጠይቄያለሁ ብላለች። እስኪ ጥቂት ነገሮችን ሰምተን እንመለስ።
ገሃነብን የጠሩት የፈረንሳይ ዜጎች ይቅርታ ተጠየቀ።
Disagree with why. I don't think Christians are an easy target. I think Christians are the biggest target.
ከ100 ዓመታት በኋላ ትልቁን ስፖርታዊ ክንውን እንድታስተናግድ ፍቃድ የተሰጣት የፈረንሳይ ዋና ከተማ ፓሪስ የዓለምን ሕዝብ ያስደነገጠ፣ የክርስትና እምነት ተከታዮችን ያስቆጣና የዓለምን መሪዎች ውግዘት ያከናነባትን የመክፈቻ ስነ ስርዓት ባለፈው ሳምንት አርብ ለዓለም አስመልክታለች። የፓሪሱ የመክፈቻ ዝግጅት ምዕራቡ ዓለም እንጥፍጣፊ የሚሞላ የስነ ምግባር እሴት እንኳን እንዳልቀረው፣ በወሲባዊ ፍንገጣ ባህር ሰጥሞ እንደቀሩት ቀደምት ስልጣኔዎች ሁሉ በአጭር ጊዜ ውስጥ ከመጥፋት አደጋም ሊድን የማይችል መሆኑም ግልጽ የሆነበት ነው። የመጨረሻው እራት ተብሎ የሚታወቀውን ምስል በአፈንጋጮቹ ምስል ወክለው መድረክ ላይ ለማሳየት መሞከራቸውም ለሃይማኖት አንዳችም ክብር እንደሌላቸውና የማይሳለቁበት አንዳችም እሴት እንደሌላቸው ይመሰክራል። ይሄ የፓሪስ ተግባር ታዲያ እንዲሁ እንደ ዋዛ ታይቶ የታለፈ ሳይሆን ከተለያዩ የዓለማችን ክፍሎች ውግዘትን እያስተናገደ የሚገኝ ተግባር ነው። ፓሪስ ዝግጅቱን አስነዋሪና ከባህልና ሃይማኖት ያፈነገጠ ብቻ ሳይሆን የተለያዩ ስህተቶችንም ያካተተ።
እንግዲህ ፈረንሳይ ፓሪስ የ2024ን የኦሎምፒክ አዘጋጅታለች። በዚህም እጅግ አሳዛኝ ነገር በአምባ ፈረስ ላይ የተቀመጠ አስመስለው ለ Last Supper የጌታን እራት ሚስጥረ ቁርባን ላይ ተሳልቀው የማይገባ ነገሮችን ሰርተዋል። በዚህም ከፍተኛ ተቃውሞ ገጥሟታል። በስተመጨረሻ ይቅርታ ብትጠይቅም መብራት በመጥፋት ምልክት እንዲሁም ደግሞ በዙሪያዋ አደገኛ የሆኑ ኃይላት ከበዋት እንዳሉና ደህንነት ውስጥ የደህንነት ስጋት ውስጥ እንደገባች ልናውቅ ችለናል። በቀጣይ እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን ለምን ሁሌ ድንግል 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 ትላላችሁ? በተለይም ስለ ቅድስት ድንግል ማርያም በትናንትናው ዕለትም በስፋት ሰርተናል። አሁንም እየሰራን እንገኛለን። በርካቶች ታዲያ ይህንን ጽፏል። እኛ ራሱ በ comment ላይ እንደምትመለከቱት ክርስቲያን ማለት ክርስቶስ ተሰኝቶ ክርስቲያን አሰኝቶናል። ታዲያ እንዲህ ከሆነ ማርያም ማርያም በሉና ማርያማዊት ሁኑ የሚል አይነት ሐሳብ የጻፉ አሉ። ለምንድን ነው ማርያም ማርያም የምንለው? ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ይሉናል። እንዲሁም ሊቀ ሊቃውንት ዕዝራ ሐዲስም ምላሽ አላቸው። አከታትለን እናስደምጣቸዋለን።
ሰው ድንግል ማርያም ድንግል ማርያም ድንግል ማርያም ስንል እንዲሁ ዝም ብሎ ለምዶብን ነው የሚመስለው ሰው። ለዚህ ነው በየቤተክርስቲያን በሁለንተናዋ ማርያም ሳትል የምትሰራው ስራ የለም። ክርስትና ስታስነሳ ውዳሴ ማርያም ትደግማለች። ተክሊል ስትፈጽም ውዳሴ ማርያም ትደግማለች። ቤተ ክርስቲያን ቁርባን ያለ ቤት ድንግል ማርያም ጸሎት አያርግም። ተፈሥሒ ዘንስእለኪ ዳይና ቅድስት ምልዕተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ አዕርጊ ጸሎተነ ዲበ መልዕልተ ፍቁር ወልድኪ ከመ ይስረይ ለነ ኃጣውኢነ ሳይባል የሚያርግ ጸሎት አለ። ምዕራገ ጸሎት ዕጣን የሚያርገው በድንግል ማርያም ዕጣን የሚያርገው ክርስቶስ ደግሞ ምንድነው ከተባለ የጸሎት ወደብና መዳረሻ ነው። ጸሎት ግን የምታሳርገው እሷ ናት። ማዕጠንተ ወርቃችን ከፍ ብላ ለሕይወታችን ምሳሌ ከፍ ብላ የምትበራ መቅረዝ ናት። ለጸሎታችን ደግሞ ማዕጠንት ናት። ለቁርባናችን ሙዳይ ናት።
ለጥማችን ምንጭ ናት እመቤታችን። ይሄንን እሷን ይዘህ ሂድ። ስለዚህ ወገኖች ስትነሱ ዝም ብላችሁ ሰላም ለኪ በሉ። ሰላም ለኪ ደግሞ የጀመሩት ጎዳና ሁሉ ይሰምራል። ይሄንን ነው ክርስትና እኮ ሲጀመር እኮ የተጀመረ እኮ በማርያም ነው እኮ፣ በእሷ እኮ ነው የተጀመረ። ሲጀመር እንዲሁ እኮ ይገርማል። ኧረ እንደው ሰው ጠግቧል። እኔ እውነቴን ነው እንትን የተጀመረበት እያለ አዲስ አበባውን ስትዞሩ የሆኑ ሰውዬ በጣሊያን ጦርነት የረዳን ሰውዬ ሐውልት ተተክሎለታል። የሆነ ደግሞ ምን ያደረገልን ሰውዬ የሆነ ተተክሎለታል። ያው መዘርዘር አያስፈልገኝም። ሰው ሁሉ ተተክሏል። ይሄ እንትን የተጀመረበት አሁን አዲስ አበባ እንትን ምንድን ነው ይሄ የካቲት 12 የሚባል ታውቃላችሁ አይደል? ሆስፒታል ይመስለኛል። ወደ 6 ኪሎ አካባቢ ነው ያለው። ከተሳሳትኩ አቅጣጫውን ስላልኖርኩ መጽሐፍ ብሳሳት ነው እንጂ አዲስ አበባን ተሳሳትክ ተብዬ አይፈረድብኝም። እና እዚያ አካባቢውን የካቲት 12 ግራዚያኒ የፈጃቸው ሰዎች መታሰቢያ ሐውልት አለ። የካቲት 12 ተብሎ በዓል ይከበራል። ለምንድን ነው ሲባል እነዚህ ያለቁበት ተብሎ፣ ይሄ የተመሰረተበት ተብሎ፣ ይሄን የጀመርንበት ተብሎ ይከበራል። ምናምን እኛ ዓመት ተብሎ ክርስትና ከማህፀነ ማርያም ጀመረ አልን እኮ። እና ይሄን ስንተኛ ዓመት ብለን ብናከብረው እንዲሁ ያንሰዋል ያንሰዋል ወይ? የድንግል ማርያም ታሪክ እኮ የህይወት ታሪክ ነው። የህይወት ታሪክ እንዴ እንትና እንትን የህይወት ታሪክ ተብሎ እኮ በቤተክርስቲያን ሲነበብ እኔ እስቃለሁ። አቶ እንትና ከእናታቸው ከአባታቸው።
እሺ፣ የርዕሰ ሊቃውንት ሰምተናል። እንዲሁ ደግሞ የሊቀ ሊቃውንት ዕዝራ ሐዲስን ተከታትለን እንመለስ።
ቅድስት ድንግል ማርያም ወላዲተ አምላክ የዓይናችን ማረፊያ ቅድስት ድንግል ማርያም ናት። ወላዲተ አምላክ ቀስተ ደመናይቱ እሷ ናት። ብንራብ የምንጠግብባት፣ ብንጠማ የምንጠጣባት፣ ብንታረዝ ብንራቆት የምንለብስባት፣ ብንቸገር ብናዝን የምንረጋጋባት የቃል ኪዳን አርማ ወላዲተ አምላክ ቅድስት ድንግል ማርያም ናት። አዎ ሲርበን የምንበላባት፣ ሲጠማን የምንጠጣባት፣ ሲበርደን የምንጎናጸፍባት አማናዊት የቃል ኪዳን ምልክት የእርቅ ምልክት ቅድስት ድንግል ማርያም ናት። በስጋችንም በነፍሳችንም ተርበን የምንጠግብባት፣ በስጋችን ሲርበን የቸገረው ሰው የራበው ሰው በማን ስም ነው ለምኖ የሚበላ? በእንተ ስማ ለማርያም፣ ስለ ወላዲተ አምላክ፣ አምላክን ስለወለደች ስለ እግዝእትነ ማርያም ብሎ የራበው ሁሉ ጠግቦ ያድራል። የጠማ ሁሉ ጠጥቶ ያድራል። ስሟን የጠራ ሁሉ ደስ ይለዋል። ነቢዩ ዳዊት በመዝሙር 44 ቁጥር 12 ላይ እንዲህ አለ፣ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ ስለ አባቶች ፈንታ ልጆች ተወለዱልሽ። ወትሴይሚዮሙ መላእክተ ለኩሉ ምድር፣ በአራቱ ማዕዘን ትሾሚያቸዋለሽ። ወይዘክሩ ስመኪ በኩሉ ትውልድ ትውልደ ትውልድ፣ በልጅ ልጅ ዘመን ስምሽን ይጠራሉ። ማን እያሉ? ማርያም እያሉ። እስቲ በሉ ማርያም በሉ እስቲ ማርያም፣ ማርያም ድንግል ወላዲተ አምላክ፣ ማርያም ድንግል ወላዲተ አምላክ፣ ማርያም ድንግል ወላዲተ አምላክ። እንዲህ እያሉ ይዘክሩ ስመኪ፣ ለልጅ ልጅ ዘመን ስምሽን ይጠራሉ ያላት ሁልጊዜ ስሟን የምንጠራ አባቶቻችን ቀሳውስት፣ ዲያቆናት፣ መነኮሳት በሰዓታቱ ንኢ ንኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ እያሉ ይጠሩሻል። ሊቃውንቱ በማሕሌት ስምሽን ይጠራል።
አያልቅም። ምንም ምንም ምን ተብሎስ ያልቃል? በጣም የምንደነቅባቸው ነገሮች ስላሉን ነው በእውነት እንዲህ የምናቀርብላችሁና ዛሬም ድረስ በርካቶች እኛ በመጥራታችን የሚያዝኑ ልባቸው የሚደማ አለ። ምንም እንግዲህ የምናደርገው ነገር የለም። ስሟን ዛሬም ነገም ሁሌም እንጠራለን። እስኪ ደግሞ ወደ ቀጣይ መረጃ እናመራለን። የፍቅር ሀገር የበረሃ ንግስት ድሬ እንግዲህ የድሬ ከንቲባ አቶ ከድር ጀዋርን በደንብ የምናውቃቸው ሙስሊሙ፣ ፕሮቴስታንቱ፣ ኦርቶዶክሱ ሁሉም እጅግ የሚወዳቸው መሪ ናቸው፣ ከንቲባ ናቸው። ኮሚሽነር አለማየሁን ኮሚሽነር አለሙንም እንደዚህ በርካቶቻችን እጅግ እንወዳቸዋለን። ለምን ሲባል ፍጹም ኢትዮጵያዊነትን በአደባባይ የገለጡ መሪ በመሆናቸው ነው። እስኪ ደግሞ ብፁዓን አባቶች ከሽልማት ሰጥተዋል ለኮሚሽነሩም ለከንቲባውም እና የአቶ ከድር ጀዋርን ንግግር እንዲሁም ደግሞ ብፁዓን አባቶቻችን የሸለሙትን ሽልማት አያይዘን አመላክተን ወደ ቀጣይ መረጃ እናመራለን።
ፍቅር ያለበት ሀገር ላይ ፍቅር ነው የሚገዛህ እንጂ ሌላ ነገር ስለማይገዛ በዚሁ አጋጣሚ ያው ይሄንኑ ፍቅራችንን ፈጣሪ እንዲያቆይልን ነው ዋና ትልቁ ጸሎት።
መድረሻዋም የሆነች ሀገር ድሬ ናት። የፍቅር መሰረት ናት። እንዲህ ይለናል አቶ ከድር ጀዋር በድጋሚ።
ድሬዳዋ የአንዱ ሃይማኖት ለሌላው እሴት የሚሆንባት፣ ለሌላው ድምቀት የሚሆንባት፣ ሙስሊሙም የክርስቲያን በዓል ጊዜ ማዕድ እያቀረበ፣ ክርስቲያኑም የሙስሊም በዓል ጊዜ ማዕድ እያቀረቡ አንድነታችን እየበለጠ እየተጠናከረም ስለመጣ ይህም ደግሞ አሁንም ቢሆንም ፈጣሪ አጠናክሮ እንዲቀጥልልን በጸሎታቸው እንዳይለዩ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ቤተክርስቲያን ተገኝተው ነው የሚገርማችሁ ያደረጉት። ቤተክርስቲያን ደግሞ እንዲህ አክብራቸዋለች ከኮሚሽነሩ ጭምር።
ከንቲባችን ቤተክርስቲያን አክብራ ስለሚያደርጉት ለሀገረ ስብከታችን ካላቸው ቅርበት የተነሳ በአካል ራሳቸው ጽሕፈት ቤታችን ድረስ እየመጡ ችግራችን ምንድን ነው እያሉ የጠየቁ የሚፈቱልን እጅግ የምንወዳቸው ታላቅ ከንቲባ ሞራል ያስፈልጋል። ሞራል አጨብጭቡላቸው። እግዚአብሔር ዕድሜና ጤና ይስጥልን። ቅድስት ቤተክርስቲያናችን ጋር በጥብቅ የሚሰሩ ታላቅ የቅርብ ወዳጃችን ናቸውና ለወዳጅነታቸውና ለቅድስት ቤተክርስቲያን ላደረጉት አስተዋጽኦ ይህንን የምስክር ወረቀትና ካባ ቅድስት ቤተክርስቲያን ሸልማቸዋለች። እስኪ ሁላችሁም እልል ብላችሁ ወንዶች እያጨበጨባችሁ በእውነት ለቤተክርስቲያን የሚያደርጉት አስተዋጽኦ ቀላል አይደለም።
አንዳንዴ ከንቲባ ነው ወይ እንላለን፣ እውነት እንገረማለን አይደል? ከንቲባ አንድን የተወደደች የተከበረች የፍቅር ሀገር የሚመራ የበላይ መሪ ናቸው ወይ እስክንል ነው የምንገረመው። ብፁዕ ቅዱስ ፓትርያርክ አቡነ ማትያስም ወደዛ ወደ ቁልቢ ሲሄዱ የሚያደርጉት አቀባበል፣ ኦርቶዶክሳውያኑ ሲሄዱ፣ ምዕመኑ ሲሄድ፣ አባቶች ሲመጡ፣ በቃ ሊቃነ ጳጳሳት ወደ ሀገረ ስብከቱ ሲገቡ ምን እንበላችሁ፣ በቃ ድሬ የፍቅር ሀገር ናት በእውነት። እና ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የሚኒሶታ እና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገብርኤል የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ በርካታ አባቶች ተገኝተው ነው ሽልማት የሰጧቸው። በእውነት የሚገባቸው መሪ ናቸው። አንድ የሚያስደንቀኝን ነገር በአንድ ወቅት interview ሲያደርጉ ከሰይፉ ፋንታሁን ሰይፉ on EBS ጋር በነበራቸው ቆይታ ምን አሉ አቶ ከድር ጁሃር? እኔ ወደ ሃይማኖት መሪዎች፣ የሃይማኖት መሪዎች እኔ ቢሮ መጥተው አንድ ቀንም አናግሮኝ አያውቁም አሉ። ኦርቶዶክስ ብትሉ፣ ሙስሊም ብትሉ፣ ፕሮቴስታንት፣ ካቶሊክ የትኛውም ብትሉ ወደ እኔ ቢሮ መጥተው ድሬዳዋ ያለ አሁንም እያለን ድሬዳዋ መጥተው አናግሮኝ አያውቁም። እኔ ወደ እነሱ ሄዳለሁ እንጂ አሉ። እንዴ ለምን ሲሉ እነሱ ብዙ የሚያስተምሯቸው ልጆች አሉ፣ ብዙ የሚመሯቸው የሚሰሯቸው ስራዎች አሏቸው። እነሱ የሃይማኖት መሪ ናቸው። እኔ ለምሳሌ ወደ መስጂድ ሲሄድ ከንቲባ ሳልሆን አንድ በዛ የማገለግል ወይ ደግሞ ልገለገል ሄድኩ አንድ ምዕመን ነኝ። ዝቅ ብዬ ከአባቶቼ ጋር ስር የምማረው የሄድኩት ለነፍሴ ነው። ስለዚህ ይሄም በዛ ልክ ነው መሆን ያለበት ብለው ጉዳይ ካላቸው እንኳን ራሳቸው ሄደው ነው የሚያናግሯቸው። እና ምን ይባላል እንግዲህ ሁላችሁም እስቲ የፍቅራችሁን መጠን ግለጹላቸው ለአቶ ከድር ጁሃር፣ ለኮሚሽነሩ፣ ለአጠቃላይ ለድሬ ህዝብ፣ ለድሬ ህዝብ በተለይ የአብይ ጾም ሲገባ የእስልምና ጾም ሲገባ ባጃጆች በነፃ ነው በነገራችን ላይ የሚያደርሱት። በቃ ህዝቡ ራሱ የፍቅር ሀገር ነው። ህዝቡ ራሱ ባለባጃጆች ብትሉ፣ ነዋሪ ብትሉ፣ መጠለያ ምግብ ብትፈልጉ በነፃ በቃ እዛ እንደፈለጋችሁ ነው የምትሆኑት። እና ትንሿ ኢትዮጵያን ያየንባት ናት። በዚህ እጅግ በጣም ነው የምንደነቀው። ከጎፋ እንግዲህ አንድ ያው የጎፋን በርካቶች እንደሞቱ እናውቃለን። በተደጋጋሚነት እኛም ዘግበናል። ዛሬም መጥራት ላይ አይደልን እያልን ደስ ያለን አንድ ቪዲዮ እንንገራችሁ። በዛው በጎፋ ገዜ ጎፋ በደቡብ ኢትዮጵያ ክልል ላይ በተፈጸመው ድርጊት ከአዲስ አበባ የመጡ አባቶቻችን ጸሎተ ፍትሐት ሲያደርጉ ተመልክተናል። ተከታትለን እንመለስ።
እግዚአብሔር ስም እየተመሰገነ ይሁን። እኔ ታመነ ዱባለ እባላለሁ። ዛሬ የምንገኘው ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ከንቾ ቅዱስ ባለወልድ ቤተክርስቲያን እንገኛለን። እንግዲህ እንደምትመለከቱት አባቶች ከአዲስ አበባ ተጉዘው መጥተው ባለፈው በተፈጠረው ነገር ህዝበ ክርስቲያኑ እዚህ እንግዲህ በተፈጠረው ነገር ህይወታቸውን ላጡ ሰዎች ለማጽናናትና ስርዓተ ፍታት ለማድረግ ነው እስከ አዲስ አበባ ተጉዘው እስከዚህ የመጡት አባቶች ከልብ እናመሰግናለን። ህዝበ ክርስቲያኑ ተሰብስቧል። እንግዲህ የሟች ቤተሰቦች እንደምታዩት እንደዚህ ሻማ በማብራት እንግዲህ ህይወታቸውን ላጡ ወገኖችም በማሰብ ዛሬ ከንቾ ቅዱስ ባለወልድ ቤተክርስቲያን ላይ ህዝበ ክርስቲያኑም ተሰብስቦ ይገኛሉ ማለት ነው። ስለዚህ አባቶች ከልብ እናመሰግናለን። እንግዲህ እንደምትመለከቱት ቤተክርስቲያኑም ያው የገጠር ቤተክርስቲያን ነው። አገልጋዩም አነስተኛ ነው። ካህናት ዲያቆናትም መርጌታ በጭራሹ የለም ማለት ይቻላል። ስለዚህ የሟች ቤተሰብ ብዙ ከመሆኑ አንጻር እንግዲህ በብዛት ፍታት አልተደረገም። በጸሎት ነው ብዙ ክርስቲያኖች የተቀበሩት። ግን አባቶች መጥተው ዛሬ ለነዛ ፍታት ማድረግ አለብን ብለው ስለመጡ ከልባችን እናመሰግናለን። እግዚአብሔር ይስጣችሁ አባቶች፣ እንወዳችኋለን። እንግዲህ ለሞቱ ወገኖቻችን እግዚአብሔር አምላካችን ነፍሳቸውን ይማር፣ ነፍሳቸውን በአጸደ ገነት ያኑርልን። አባቶች ከልብ እናመሰግናለን። እግዚአብሔር ይስጣችሁ።
ነው አባቶቻችን እግዚአብሔር አምላክ እድሜና ጤና ጸጋ ጥበቡን ይስጣችሁ እንላለን። በእውነት እጅግ እጅግ በጣም ነው የተደነቅ ነው። መሪጌታ እንኳን አጥተናል፣ በጸሎት ነው የተቀበሩት ሲሉ ልብ ይሰብራል። ጸሎተ ፍትሐት እንኳን አልተደረገላቸውም ሲሉ በጣም ነው የሚያመውና እንግዲህ እንላለን። የሄደው አባቶች ግን እግዚአብሔር አምላክ እድሜና ጤናውን ይስጣችሁ። አሁንም በድጋሚ ላረፉት እግዚአብሔር አምላክ ደጋጎቹ በአብርሃምና በይስሐቅ በያዕቆብ እቅፍ ነፍሳቸውን ያኑር፣ ለቤተሰቦቻቸው መጽናናት ያድርልን፣ ሰላሙን ለዓለማችን ያምጣልን። አንድ ያዘንበትን ቪዲዮ እናሳያችሁ። የድፍረት ጥግ ነው። ያው ዛሬም ድረስ መንበረ ፓትርያርክ ጠቅላይ ቤተ ክህነት ይህ መረጃ የሚደርሳችሁ ሁሉ ብታዳርሱ መልካም ነው። እንዲሁም የሕግ ክፍሉ ስራዎችን መስራት አለበት። ንዋያተ ቅድሳት የምንላቸውን የከበሩ ንዋያተ ቅድሳት ጸናጽን፣ መቋሚያ፣ ከበሮን እንደፈለጉ እየጨፈሩበት እንደፈለጉ እየዘለሉበት ነው። እኛ በከበረ ነዋይ ይዘነው በቤተ መቅደስ በስርዓተ ማህሌቱ በተለያዩ የቤተ ክርስቲያን አገልግሎቶች ላይ የሚውሉት ነዋያት እነሆ በሚያሳዝን ሁኔታ ሁሉም እንደራሱ እንደፈለገው እያደረገበት ይገኛል። በዚህ የተነሳ ያዘንበት ነው። አሁንም ድረስ ይህንን የምትመለከቱ ኦርቶዶክሳውያን ምናልባትም ወደ ቤተ ክህነቱ የቀረባችሁ ካላችሁ እባካችሁ በሕግ ክፍሉ ስራ ይሰራ። ዝምታ እየበዛ እየተደፈርን እንገኛለን። ቪዲዮ እንከታተለውና እንመለስ። ከበሮ ላይ ተቀምጦ ሲጨፍሩ እንደነበር አሳይተናችሁ ነበረ። አሁን ደግሞ ተመልሶ እንዲህ ሆኖ አይተናል። ያው በአስቸኳይ ምላሽ እንዲሰጥበት እንወዳለን። በጣም እጅግ የወደድነው አንድ ቪዲዮ ነበረ። ልባችን የሰበረው ነው። ቸርነት ነው የጠበቀኝ እስከ ዛሬ። ፈጣሪ ዓለማት ገባሬ መንክራትን በልቦና ሆኖ የሚጸልይ መኪና እየሄደ ነው፣ መንገድ ላይ ነው። አንገት ደፍቶ እግዚአብሔርን እየተማጸነ ይገኛል እየተሳለመና በጣም የወደድነው ቪዲዮ ነው። እስኪ እንከታተለውና እንመለስ።
አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያህ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር።
እግዚአብሔርን ስም መጥራት መሳለም በአደባባይ በምንፈራበት አሁን አሁን ስልጡን እየመሰልን የማይገቡ ነገሮችን በምናደርግበት በዚህ ሰዓት ነው ይህ ወጣት መንገድ ላይ ነው በጣም በተመስጦ ሆኖ እየተሳለመ እግዚአብሔርን እየተማጸነ የሚገኘው። እጅግ የወደድነው ቪዲዮ ነው።
አሁን እኛ ይህን እናደርጋለን ወይ? ይህ ዘመንስ እንዲህ እንድናደርግ ይጋብዘናል ወይ? መጋቢ ሐዲስ መምህር ነቃ ጥበብ እንዲህ ይሉናል።
በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው፣ እንደ ገጠሬ የሚያስቆጥረው፣ እንደ አለማወቅ የሚያስቆጥረው፣ እንደ አለመሰልጠን የሚያስቆጥረው ነጠላ ለብሶ ቤተክርስቲያን መምጣት ነው። መጨፈር ኋላ ቀር አያስብልም። ኳስ መቻል፣ ሌሎቹን ነገሮች፣ ሌሎቹን ጨዋታዎች፣ ሌሎቹን ቁማሮች እነዚህን መቻል እንደ መሰልጠን ያስቆጥራል። ቤተክርስቲያን መምጣት ደግሞ እንዳለመሰልጠን ያስቆጥራል። በጣም ብዙ እጃችን ላይ ያሉ ወርቃማ ነገሮችን አስጥሎ ባዷችንን ማስቀረት፣ ባዷችንን ማስኬድ፣ ባህሉን የሚጠብቅ ወጉን የሚጠብቅ እንዳልሰለጠነ ምንም እንዳልገባው እንደ ጅል ተቆጥሮ እንዲሰደብ እንዲሸማቀቅ በጓደኞቹ ፊት የሚጾም ወጣት፣ ቤተክርስቲያን የሚሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት፣ ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቿ ማሆይ እንድትባል ይደረጋል። ቄሱ እንዲባል ይደረጋል። ስለዚህ ማሸማቀቅ፣ ሰዎችን ወደ እንስሳዊ ጠባይ መውሰድ፣ እሱ ነው መታገዝ የሚፈልገው ያልኳቸው። መታገዝ ይፈልጋል። ይሄ እንስሳዊ ጠባይ እያየለ እየበረታ ሲሄድ ሰው ሁሉ እንስሳ ይሆናል። ይህንን ልበ አምላክ ዳዊት እንደተናገረው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ግን ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳ ሆነ መሰላቸውም ብሎ እንደተናገረ። ስለዚህ ሰው እንስሳዊ ጠባይ ያለው፣ መላካዊ ጠባይ ያለው፣ ይሄ እንስሳዊ ጠባዩ መታገዝ ይፈልጋል። ይሄንን ነው መላእክት እንዲያግዙ።
እስቲ ደግሞ የመምህራችን ታላቁ መምህር አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ EOTC የበላይ ኃላፊ የሆኑት ናቸው። ዶክተር መምህር መዝገቦ ካሳ የቅድስት ሥላሴ በአንድ ወቅት ዋና ከነበሩ የቅድስት ሥላሴ ዩኒቨርሲቲ ዲን ከነበሩት መካከል ናቸው። እንዲህ የሚል ደስ የምታሰኝ መልእክታቸውን ተከታትለን እንመለስ።
ለምን እንቸገራለን? ለምን ሰዎች ጎዳና ይወድቃሉ? ለምን የሚበሉት ዳቦ ያጣሉ? እንዴት ትልልቅ ሰዎች ለማኝ ይሆናሉ? በጣም እኮ ነው የሚገርመው። ወጣት እኮ ማለት እኮ ተቋቋማት ማለት ነው፣ ተሻገራት ማለት ነው፣ አለፋት ማለት ነው። እቺ የኃጢአትን የዝሙትን የስጋ ፈቃድ ግፊትን ደግሞ ይሄ አሁን ዛሬ ኢንተርኔቱ ሁሉንም ከፍቶታል። ትልልቁ ትንንሹ ሁሉ ሳይቀር ዝሙት ብቻ ሕይወት እስኪመስል ድረስ እዛ ላይ ነው አይኑ የሚተከለው፣ አይኑ የሚሽከረከረው፣ ጊዜ የሚባክነው፣ ጭንቅላቱ የሚታሰረው፣ የሚነከረው፣ የሚቆለፈው። ሕይወቷን ሰጥታ እናትና አባቷን ትታ ለተከተለችው ሚስቱ እሱ መኖር አቃተው። ሲዋደዱ ሲጋቡ በዛን ያህል ሙቀት ግለት እንዳልነበሩ ሁሉ ይጠላላሉ፣ ይነቃቀፋሉ፣ ይለያያሉ፣ ይፋታሉ፣ ቤት ይፈርሳል። የሚገርም እኮ ነው። በዚህ ከ41 እስከ 60 ባለው ዕድሜ ኃላፊነት ላይ ወድቀሃል። በቃ አለቀ። የምታስበው፣ የምትናገረው፣ የምታደርገው ነገር ሁሉ የሚለቅመው፣ የሚያየው፣ የሚከተለው አለ ከኋላ። አንደበታቸው የሚናገረው እሱን ነው። የሚሰሙት ሙዚቃ፣ የሚውሉበት ቦታ፣ የሚያነቡት መጽሐፍ፣ የሚጫወቱት ጨዋታ፣ የሚናገሩት ንግግር በሙሉ አካላቸው፣ አእምሯቸው፣ አንደበታቸው በሙሉ ስጋ ስጋ፣ ስሜት ስሜት።
ጥብቅ መልእክት ነው ያስተላለፉት። እስቲ ደግሞ ከሀገራችን ኢትዮጵያ ደግሞ ትንሽ ወጣ ብለን ወደ ጆርጂያ እናምራለን። ዛርዝማ ጆርጂያ ኦርቶዶክስ የቅድስት ድንግል ማርያም ገዳምን እናሳያችኋለን። ሁልጊዜ እንደምንለው እንግዲህ ድምፅ እናጠፋለን፣ ምክንያቱም የ copyright ስለሚይዝብን ማለት ነው። ከዛ በኋላ ወደ ህንድ እንሄዳለን። ከዛ ደግሞ የተለያዩ ቪዲዮችም በእጃችን ስላሉ የምናስደምጣችሁ ነው የሚሆነው። እስኪ በቅድሚያ በዛርዝማ በዛ ባለችው በታላቂቷ የዛርዝማ ጆርጂያ ኦርቶዶክስ ገዳም የማርያም የድንግል ማርያም ገዳም እንከታተል።
ለቅድስት ድንግል ማርያም ምስለ ፍቁር ወልዳ ስዕለ አድኅኖ ነው። በገዳም ላይ የድንግል ማርያም ገዳም ነው። እጅግ የሚያስደስት ነገር ነው የተመለከትነው በእውነት። እና ይህቺን እመቤት ነው አገራችን ኢትዮጵያ ስሟን ጠርታ የማትጠግበው። ሁሉም ደግሞ ይጠሯታል። ሁላችንም እንጠራታለን፣ እየጠራናትም እንኖራለን። እንግዲህ ይህንን ደግሞ ካሳየናችሁ እስቲ ደግሞ የመጋቤ ሃይማኖት መምህር ኢዮብ ይመኑን መልእክት ተከታተል እንመለስ።
ማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች አላዩ። አሁን ይሄ ፈታ ማለት ነው እናንተ እንዲህም አድርጎ ፈታ ማለት የለ። ከዚህ በላይ መታሰር አለ። ደከመኝ፣ አረጀ፣ ይሄ ዓለም ድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። መጠጥ አካላችሁን አላጎደለው፣ ሱስ ናላችሁን አላዞረው። ድካም እኮ ነው ይሄ ዓለም ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል። በክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል።
ወጣቶች፣ በተለይ እኛ ወጣቶች ይህ ነገር ያጠቃናልና የማይሆኑ ሱስ ውስጥ እንገባለን። እንወጣለን ብለን ለመውጣት የሚከብድ ሌላ ከባድ የሆነ ሱስ ውስጥ እንገባለንና ደግሞ ፈታ እያልን ነው እንላለን። በተለይ በዩኒቨርሲቲ ያሉ፣ በተለያዩ ቦታ ላይ ያሉ የ day party ዎችን የሚያዘጋጁ፣ በጣም ወጣትነታቸው ላይ የሚጫወቱ በርካቶች ናቸውና እንዳው ይህ ነገሮች ባይኖሩ፣ እድሜያችን አሁን ከምናስበው በላይ ዋጋ የምንከፍልባቸው ነገሮች የመጡብን በመሆኑ በጥብቅ ልንጠነቀቅ ይገባል የሚል መልእክት ለማስተላለፍ እንወዳለን። በትናንትናው ዕለት ስለ ባለጠጋው የሰንሻይን ኮንስትራክሽን ባለቤት ቅዱስ ገብርኤል ስላደረገለት ተአምር ሲናገር በዳዊት ድሪምስ ቀርበው ሲናገሩ ሰምተናል። አቶ ሳሙኤል ታፈሰና እንዲህ ደግሞ ሲሉ ስለ ስለተለያዩ ነገሮች ምክር ይሰጡናል።
ለተማርኩበት ትምህርት ቤት፣ ፈለገ ዮርዳኖስ ትምህርት ቤት የተወሰኑ library ዎች መማር አለባቸው የሚለው ሰርተናል። ትልቁ ነገር በህይወታችን ላይ ማድረግ ያለብን ምንድን ነው? ለሰው ትልቁ ፍጡሩ ሰው ነው። ሰውን ማክበር አለብን። እኔ ብር ቢይዝ ገንዘብ እንድገዛበት ነው እንጂ ከሱ፣ ከዘበኛው፣ ከቤት ሰራተኛው እንድበልጥ አይደለም። ሁላችንም እግዚአብሔር ሲፈጥረን እሱ እኩል ነው። ስለዚህ ሁሉንም ማክበር ምን ይጎዳል? ሰው ሰላም ቢሉት ምን ጉዳት አለው? ፈገግታ ቢሰጡት ምን ጉዳት አለው? አይከፈልበት። ሲከፈል ነው ቁጥር መስራት። ስለ ማክበር ያስፈልጋል ነው። ያው ሰው ካከበረ በኋላ ደግሞ ትልቁ ጸጋው ለአንድ ሰው ጤንነት ነው። ዛሬ multi million ቢኖር፣ ገንዘብ ቢትረፈረፍ ምን ጥቅም አለው ጤና ከሌለ? ዛሬ ቢሊየን ብር ኖሮህ ካንሰር በሽተኛ ብትሆን አታድነው። ስለዚህ እግዚአብሔር ሊፈቅድልህ የሚችለው ነገር ምንድን ነው? ጤና እንዲኖርህ መጸለይ ነው። ጤና ካለ ነው ሁሉ ነገር ሊሳካም። ጤና ከሌለ ቢሊየን ቢኖር ምን ይጠቅማል? ስለዚህ ትልቅ ጸጋ ጤንነት ነው። ትልቅ ብልሃት ደግሞ ምንድን ነው? ትዕግስት ነው። በትዕግስት ሳቢያ፣ በትንሽ ትዕግስት ሰው ሰውን ሊገል ይችላል። ይህን ጊዜ ትዕግስት የመጨረሻ የሰው ልጅ ጥሩ ነገር ነውና ሁላችሁም ትዕግስት ይላበሳችሁ። ያው ትልቅ ደስታ ተፈላጊነት ነው። እንደምታዩት ዛሬ ጥሩ ከሰራ አንድ ሰው እዚህ እናንተ ፊት ቆሜ ስለተፈለግኩ መጥቼ ንግግር አድርጌያለሁ። እግዚአብሔር ፈላጊ ያደርጋችሁ። ትልቅ እምነት ደግሞ ያው ፈጣሪን መፍራት ነው። ፈጣሪን መፍራት ስላችሁ ሁሉ ሰው ነገርኳችሁ። እዚህ ኦርቶዶክስ ይሁን ሙስሊም ይሁን ፕሮቴስታንት ይሁን እግዚአብሔርን መፍራት አለበት። ከኔ በላይ አንድ ነገር አለ ማለት አለበት። ለምን አንዳንድ ሰው ብር ሲያገኝ ከኔ በላይ ሰው የለም ይላል። ያ ጥቅም የለውም። ስለዚህ ማንም ሰው እግዚአብሔርን መፍራት አለበት። እግዚአብሔር ማለት ምንድን ነው? የምናምንበት ሃይማኖት መሪያችን ነው እንጂ እኔ በማምንበት example ብነግራችሁ ገብርኤል ሄዳለሁ፣ ጸልያለሁ። እኔ የምወደው ወዳጄ አጠገቤ ያለው ወዳጄ
ሳሙኤል ታፈሰ ነው። እጅግ ባለጠጋ ፍጹም ደግሞ ባለማህተብ በጸሎት ከፈጣሪ ጋር የሚገናኝ መምህርም ጭምር ነው በህይወት ማለት ነው። እንግዲህ ጥልቅ የሆኑ ምክሮችን ከህይወት አንጻር መክሮናል። በተግባራዊ ልናደርግ ይገባል። ቤተሰቦች፣ እያለን እንግዲህ ወደ መጨረሻዎቻችን ቪዲዮ እየሄድን ነው የምንገኘው። ታዲያ የምናሳያችሁ በህንድ ማላንካራ የቅዱስ ጊዮርጊስ የከበረ አጽሙ ተቃጥሎ የተበተነበትን በሚያስቡበት ክብረ በዓል ያገኘነው ቪዲዮ ነው። እንደምናውቀው እንግዲህ Oriental ከሚባሉት ውስጥ ከስድስቱ ኤርትራን ጨምሮ አንዷ ህንድ ናት፣ የማላንካራ ማለት ነው። እስክንድሪያ ግብጽ፣ ኮፕቲክ እንደምንለው ደግሞ ህንድ እዛም አለች ማላንካራ። የቅዱስ ጊዮርጊስን የከበረ አጽሙ ተቃጥሎ የተበተነበበትን ስታከብር የነበረውን የቪዲዮ መረጃ ተከታትለን እንመለስ። ያው ድምጽ እናጠፋለን። እንዴት ጥልቅ የሆነ መሰረታችን ሃይማኖታችን እጅግ ጥልቅ ነው። በሁሉ ቦታ ቤትም ቦታ ብትሄዱ አንድ ነው። እኛ ደግሞ እያሳደድን የተከታተልን እናቀርብላችኋለን። በዚህ አጋጣሚ ወደፊት ደግሞ ያው አሁን ቃል አንገባላችሁ። ለምሳሌ Eastern Orthodox፣ Oriental Orthodox የሚባሉ አሉ አይደለ? እነ ግሪክ፣ ሩሲያ ምናምን በአንድ ወገን፣ ደግሞ በዚህ እነ ሶሪያ፣ ኢትዮጵያን ጨምር ደግሞ በአንድ ወገን። እነዚህ ነገሮች ምንድን ነው የነበረው ልዩነቶቹ ምንድን ናቸው? አንድ ለመሆን የታሰበበት እቅድ እንደምንድን ነው የሚሉትን ደግሞ ቪዲዮ እያስደገፍን ጥናት እያደረግን እናቀርባለን። አብራችሁን ከቆያችሁን ማለት ነውና ኦርቶዶክሳዊነትን ከፍ የምናደርግበትን ነገር ብቻ ነው መርጠን የምንሰራው፣ ለይተን የምንሰራው። ስለዚህ በዚህ መካከል ደግሞ እጅግ ጥልቅ ናቸው ብለን የምናስባቸው ነገሮች እናቀርብላችኋለን። በስተመጨረሻ አንድ የመጋቤ ሐዲስ ነቃ ጥበብን፣ ኢንጂነር ነቃ ጥበብን ተከታትለን እንመለሳለን። ደስ የሚያሰኝ መልእክት ስላለው ነው። ለሁሉም እግዚአብሔር መልአክ እንደሚቆም፣ ለሁሉም የሰው ልጆች እኛ ንቀን ለምናልፋቸው እንኳን ቅዱስ ሚካኤል በእግዚአብሔር ፊት ስለሱ ይቆምለታል ይሉናል። ስለዚህ ማንንም ሰው መናቅ የለብንም። ሰው የእግዚአብሔር የከበረ ማደሪያው መቅደሱ ነው ይሉናል። ንቃተል።
እኛ የምንንቀው ጫማ ጠራጊ የምንለው፣ ሊስትሮ የምንለው ሊሆን ይችላል። ሚለምነን የምንለው ሊሆን ይችላል። እብድ የምንለው ሊሆን ይችላል። ማያውቅ የምንለው፣ ሞኝ የምንለው፣ የዋህ የምንለው ሊሆን ይችላል። ያልተማረ የምንለው ሊሆን ይችላል። ለዚያ ሰው ቅዱስ ሚካኤል በሰማይ በእግዚአብሔር ፊት ይቆማል። አንተ ንቀኸው ለመጣኸው፣ አንተ ረግጠኸው ለመጣኸው፣ አንተ ለሰደብከው፣ አንተ ላዋረድከው ሰው የሰማይ መላእክት በእግዚአብሔር ፊት ይቆሙለታል። እኔና እናንተ ለምንንቀው፣ ላባረርነው፣ ሂድ ብለን ላባረርነው፣ ታክሲ ውስጥ ሲገባ ልብስ ይሸታን ያልነው፣ ቆዳ ለብሶ ስናየው በባዶ እግሩ ሲሄድ ያየነው፣ የናቅነው፣ ያባረርነው፣ የናቅናት ሰራተኛ፣ ቤተክርስቲያን እንዳትሄድ የዘጋንባት ሰራተኛ፣ ደሞዟን የቆረጥንባት፣ ፌስታል አስይዘን የላክናት፣ ሂጂ አንቺ ብሎ ብለን የናቅናት፣ በስላሴ አርአያ በስላሴ መልክ የተፈጠረችው የተፈጠረው የናቅናቸውን ሰዎች ቅዱስ ሚካኤል፣ ቅዱስ ሩፋኤል አይንቋቸውም። በሰማይ በእግዚአብሔር ፊት ይቆማሉ። ስለነዚያ ሰዎች፣ ስለ ታናናሾቹ ሰዎች፣ እነዚህ ሰዎች፣ እነዚህ ክርስቲያኖች በንስሐ ሲመለሱ በሰማይ እኩል ከማንኛውም ሰው ጋር ደስታ ይደረግላቸዋል። ይሸበሸባል፣ ከበሮ ይደለቃል፣ ወረብ ይወረባል፣ ምስጋና ይደመጣል። በሰማይ። በሰማይ እዚህ ንስሐ ለገባች ነፍስ፣ እዚህ በአንድ ካህን ፊት ላለቀሰች ነፍስ፣ እዚህ በአንድ ካህን ፊት ኩርምት ብላ ለተንበረከከች ነፍስ በሰማይ ከበሮ ይመታል። በሰማይ ማህሌት ይቆማል። በሰማይ ሰዓታት ይቆማል። በሰማይ ምስጋና ይቀርባል። እንዴት ያለ ቸርነት ነው! እንዴት ያለ ርኅራሄ ነው! እንዴት ያለ ኃይል ነው! እንዴት ያለ መውደድ ነው! መላእክት ይህን ያህል ይወዱናል። ጌታ ነው የተናገረው ይህንን የሉቃስ ወንጌል ምዕራፍ 15 ቁጥር 10 ጀምሮ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ ነው የሚለው። ከ99ኙ ጻድቃን ይልቅ በአንድ ኃጢአተኛ በሰማይ ትልቅ ደስታ ይሆናል። እኛና መላእክት በዚህ የታሳሰርን ይሄ
መምህራችን ቃለ ሕይወትን ያሰማልን። መጋቤ ሐዲስ ኢንጂነር ነቃ ጥበብ ናቸው። በእጅግ ያስተምሩናል። እጅግ ጥልቅ ትምህርቶችን ያቀርቡልናል። ተወዳጅም አባት ናቸው። በእውነት የመጨረሻችንን ቪዲዮ የምናደርገው ያው የቤተክርስቲያናችን አንዱ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ ሚስጥራት ቤተክርስቲያን አንዱ ሚስጥረ ተክሊል ነው አይደለ? በተክሊል ሚስጥረ ቁርባን በሚስጥረ ቁርባን ይከብራሉ ሙሽሮች፣ አንድ የሚሆኑበት ሚስጥረ ጋብቻ ነው። በሌሎች ከኢትዮጵያ ውጭ ባሉ አብያተ ክርስቲያናትም ይህ ስርዓት ይቀጥላልና የእኛን እናውቀዋለን። ይህ ቦታ በእርግጥ የት እንደሆነ አናውቅም። በእርግጠኝነት ግን በውጭው ክፍለ ዓለም እንደሆነ እናውቃለን። የሰርግ ስነ ስርዓቱን ስለወደድነው ነው። ድምፁን እናጠፋለን፣ ግን ቪዲዮን ተከታትለን እንመለሳለን። እኛም እንሰነባበታለን። ምን ተሰማችሁ? በእውነት ደስ ያሰኛል አይደለ? ሁላችንም አንድ ነን የምንለው ለዚህ ነው። እንግዲህ የዛሬ መረጃዎች የዛሬ ቪዲዮቻችን ያስተምሯችኋል፣ ይመክሯችኋል፣ ይመልሷችኋል፣ ያጸናችኋል ብለን ያሰብናቸው ይህ ናቸው። ይህ ኢያሮስ ሚዲያ ነው። አዘጋጅ አቅራቢው እኔ ወንድማችሁ ታናሻችሁ አክባሪያችሁ አስተያየታችሁን ሰምቼ እንዳላችሁኝ ለማድረግ የምጥር የምሞክር እግዚአብሔር በረዳኝ የምሞክር ወንድማችሁ ልዑል ነኝ። አሁንም ድረስ የብረት ሀሳባችሁን ስጡን። እናንተ ሀሳብ ሰጥታችሁን እኛ ማናስተካክለው ነገር አይኖርም። በጎ ሀሳብ ብቻ ይሁን። ነጠላ አድርጎ አላችሁን፣ ማተብ አማትባላችሁን፣ ይህ ግዴታችንም ስለሆነ ምንሰራው መንፈሳዊ ነገር እንደሆነ ክርስትናችንም የሚፈቅደው በመሆኑ አድርገናል። እንዲህ አይነት ነው። ምናልባት ስህተቶችን ካያችሁ ደግሞ ይበል ይበርታ የምትሉ በጎ ሀሳብም ካላችሁ በነፃነት ለወንድማችሁ ለኔ ሀሳባችሁን አቅርቡ። የሁላችሁንም ሀሳብ እሰማለሁ። የሁላችሁንም ሀሳብ ለማስተላለፍ እሞክራለሁኝ ማለት ነው። ታዲያ እናንተም እኔ ደግሞ የምጠይቃችሁን ጥቂት ነገር ታደርጉልኛላችሁ። መጀመሪያው እንግዲህ like ማድረግ ነው። እይታዎቹ በብዙ ሺህ እየታየ like ኡ ግን እጅግ ጥቂት ነው። ለምን እንደሆነ አልገባንም። ምናልባት like ያስከፍላል ወይ እስክንል ነው የተጠራጠርነው። ብቻ like አድርጉልን ከወደዳችሁት፣ ግዴታ አይደለም። ከወደዳችሁት like አድርጉልን። ሀሳብ አስተያየቶቻችሁን ስጡን። በቀን ሁለት እንዲህ አይነት ነገሮችን እያቀረብንላችሁ ነው የምንገኘው። ቪዲዮዎች ይቀርቡላችኋል፣ መረጃዎች እናደርስላችኋለን። ትብብራችሁን አሳዩን፣ አጋርነታችሁ እንዳይለይን በ Super Thanks ደግፉን። ከዛ በተረፈ ሀሳብ አስተያየቶቻችሁ እንዳይለየን እንላለን። እኛ በሌላ መረጃ ቪዲዮ አስደግፈን የምናቀርብላችሁን ጥንቅሮች እስክናገኝ ድረስ ተሰነባበትን። ዛሬ የታላቁ ኢትዮጵያዊ ሐዋርያ የአቡነ ተክለ ሃይማኖት የወርሃዊ መታሰቢያ እንዲሁም የሕፃኑ አባ ኖብ ወርሃዊ መታሰቢያ እንዲሁም ደግሞ የቅድስት ክርስቶስ ሰምራ ወርሃዊ መታሰቢያ ነው። በዚህ ቀን በጤና በፍቅር በጤንነት በእድሜ ጠብቀን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። በስደቱ ዓለም ያላችሁ እግዚአብሔር ያስባችሁ፣ ሀሳቦቻችሁን ይፈጽምላችሁ። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን እንላለን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን።